بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረልኢን ተማሪዎች እንደምን አላችሁልኝ? አልሐምዱሊላህ። ኢንሻአላህ ላኢላሃ ኢለላህ ትልቁ የተውሂድ ቃል፣ ትልቁ የጀነት ቁልፍ፣ የባሮች ልዩ የአላህ ስብሓነሁ ወተዓላ ስጦታ። ስለዚህች ቃል እየተማርን ነው። ላኢላሃ ኢለላህ ከሊመተ ተውሂድ። ኢንሻአላህ ፈዳኢሎቿን ትሩፋቶቿን እያየን ነው። ጸጋዎቿን ላኢላሃ ኢለላህ ለእኛ ምናችን ነች የሚለውን እያየን ኢንሻአላህ። እንግዲህ ትናንትና በመግቢያው በክፍል አንድ ፕሮግራማችን ላይ እንግዲህ እንዳቀረብኩላችሁኝ ላኢላሃ ኢለላህ ትልቅ ቃል ነው። መሬት ሰማይ ይህን ቃል በልዩ ሁኔታ የሚመለከተው ብዙ ፍጡራኖች ለዚህ ቃል ሲሉ የተፈጠሩ መሆናቸውን የተውሂድ ቃል ነው። አላህን ለማምለክ ነው። ሁሉም በሰማይ በምድሩ መካከል ያለው መኽሉቅ በሙሉ የተፈጠረው አላህ ስብሓነሁ ወተዓላን በብቸኝነት ያመልክ ዘንድ ነው። ዝም ብሎ በፈለገው እያሻረከ እያደባለቀ እያጨፋለቀ እንዲያመልክ አይደለም። አላህን በብቸኝነት በተውሂድ እንዲያመልክ መሆኑን ተምረናል። ስለዚህ ስለ ላኢላሃ ኢለላህ መማር ለምን ያስፈልጋል የሚል ጥያቄ ሊነሳ ይችላል። አንደኛ ትናንት ጠቅሼዋለሁኝ። እንግዲህ ነቢያቶች ሁሉ የተላኩበት ዋና ዓላማ እንዲሁም ግብ ስለሆነ ይሄ የመጀመሪያው ምክንያት ነው። ሁለተኛ ወደ ኢስላም መግቢያ በር ነው። አንድ ሰው ወደ እስልምና ሙሉ በሙሉ የሚገባው በላኢላሃ ኢለላህ በር አልፎ ነው። ሸሃዳ አሰምቶ ነው። በተፈጥሮም ሲወለድ የሙስሊም ልጅ የሆነ ሰው ደግሞ የላኢላሃ ኢለላህን መስፈርቶች ተግባር እያደረገ ነው። ለዚያ እኮ ነው ዑለሞቻችን ታሪከ ሰላት ከእስልምና ይወጣል የሚሉት። ነቢዩም ዓለይሂ ሰላቱ ወሰላም በኩፍርና በእኛ መካከል ያለው ልዩነት ሰላት ነው ያሉት። ሰላት ደግሞ የላኢላሃ ኢለላህ ውጤት ነው። አንድ ሰው ላኢላሃ ኢለላህ ብሎ ከዚያ የሚቀጥለው ተግባር ነው። ሶስተኛው ምክንያት የጀነት መግቢያ ሰበብ ነው ብለናል ትናንትና። ከእሳት የምንድንበት ትልቁ መድህናችን መዳኛችን ነው ላኢላሃ ኢለላህ። ሌላው በሚዛን ላይ ታላቅ ነገር ነው። ኢንሻአላህ ይህን ወደፊት እንማራለን። በሚዛን ላይ ከባዱ ነገር ነቢዩ ሰለላሁ ዐለይሂ ወሰለም እንደጠቀሱት ከሆነ በሐዲሳቸው ላኢላሃ ኢለላህ ተምለኡል ሚዛን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ላኢላሃ ኢለላህ ሚዛንን ትደፋለች ይላሉ። እንግዲህ የላኢላሃ ኢለላህን ደረጃ ሊስተካከልና ሊመዝን የሚችል አንድም ኸይር ስራ ፈጽሞ የለም። ከላኢላሃ ኢለላህ በታች ነው ሁሉም። ለላኢላሃ ኢለላህ እጅ ሰጥቷል። ስለዚህ እቴ እኛም እጅ እንስጥ ነው ትልቁ ዓላማ ይሄ ነው። በተውሂድ ላይ ጠንካራ እንሁን። ተውሂዱ ሲያምር፣ ትልቁ መሰረቱ ሲያምር፣ ሌላው ነገር ያምራል። ለዚህ እኮ ነው ተውሂዳችን የተበጣጠሰ የተሸራረፈ ስለሆነ ስራችን ላይ ችግር አለው። ሌላው በጣም የሚገርመው የላኢላሃ ኢለላህ ሌላው ትሩፋትና ላኢላሃ ኢለላህን መማር ለሰው ልጆች የእኩልነት ዋስትናቸው ነው። በላኢላሃ ኢለላህ ሁሉም ሰው እኩል ነው። ጥቁር፣ ነጭ፣ ሴት፣ ወንድ ተቅዋ ነው ዋናው ሚዛን። አንቺ በላኢላሃ ኢለላህ ከደመቅሽ፣ የላኢላሃ ኢለላህ ቤተሰብ ከሆንሽ ነገ ጠዋት መዓ ሲዲቂን መዓ ሹዓዳ መሆን ትችላለሽ። ከእውነተኞች መዓ ነቢይን ከነቢያቶች ከሙጃሂዶች ጋር እኩል ደረጃ ይኖርሻል እህቴ። ወላሂ ዛሬ በላኢላሃ ኢለላህ ውጤታማ መሆን ከቻልሽ፣ ወላሂ ላኢላሃ ኢለላህን እንወቀው። ዝም ብሎ በአየር ላይ መቀባጠር አይደለም። ላኢላሃ ኢለላህ የእኩልነት ዋስትና ነች። ማስረጃ ከፈልጊያለሽ እህቴ፣ በሱረቱ አሊ ዕምራን አንቀጽ 64 ላይ ማንበብ ትችያለሽ። ምን ይላል አላህ? ቁል ብለህ በላቸው ይላል፣ ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአ። ግን እኩልነትን ከፈለግሽ ሸርጥ አለው። አላህ መስፈርት አስቀምጧል። ምን አለ አላህ? የመጽሐፉ ባለቤቶች ሆይ ቁል ብለህ በላቸው፣ ያ አህለል ኪታቢ ተዓለው ኑ ጥራቸው አለ አላህ። ምን አለ አላህ ስብሓነሁ ወተዓላ? በእኛና በእናንተ መካከል እኩል ወደምንታደርግ ትክክል ወደሆነች ቃል ኑ ብለህ በላቸው ይላል። ህዝቦች ወደ ላኢላሃ ኢለላህ ሲሰባሰቡ እኩል ይሆናሉ። ነገር ግን ዝም ብሎ ሁሉም ላኢላሃ ኢለላህ ስላለ ዋስትና ያገኛል ማለት አይደለም። ሸርጥ አለው። ምን አለ አላህ? እዚያው አስከትሎ ሸርጡን ያመጣዋል። አላ ነዕቡደ ኢለላህ፣ ከአላህ ውጭ ሌላን ላንገዛ፣ ወላ ኑሽሪኩ ብሂ ሸይአ፣ በሱ ላይ ቅንጣት ታክል ላናሻርክ። ሌላው ምን አደረገ? ሶስተኛው ወላ ነተኺዙ በዕዱና በዕضን አርባበን ሚን ዱኒላህ ብሎ አላህ አስቀመጠ። ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይዝ። እነዚህ ሶስት ሸርጦች የላኢላሃ ኢለላህ ቤተሰብ መሆን ከፈለግሽ እኩልነትን በላኢላሃ ኢለላህ ማረጋገጥ የሚቻለው እነዚህ ሶስት መስፈርቶች ሲኖሩ ነው። አላህ በቁርአኑ አስቀምጧል። ከሽርክ የጸዳ አምልኮ፣ አላህን ብቻ ለማምለክ። ሌላው ሌሎች አማልክቶችን፣ በጣም ብዙ ሰው የሚወድቀው እዚህ ላይ ነው። ሌሎች ሰዎችን ቀብር የሚያመልክ አለ፣ ድንጋይ የሚያመልክ አለ፣ አላሁ አክበር። እንስሳትን የሚያመልክ አለ የሚገዛ፣ በሕይወት ያሉ ዑለማዎችን መሻኢኾችን የሚያመልክ አለ፣ አላሁ አክበር። ፀሐይን የሚያመልክ አለ፣ ድንጋይን የሚያመልክ አለ፣ እንጨትን የሚያመልክ አለ። አላሁ አክበር። ይሄ ሁሉ ከላኢላሃ ኢለላህ ማዕቀፍ ይወጣል። ትልቅ ጥንቃቄ ያስፈልገዋል ማለት ነው። እንዲሁ ዝም ብሎ ላኢላሃ ኢለላህ ስላለ የላኢላሃ ኢለላህ ቤተሰብ ይሆናል ማለት አይደለም። ሸርጡን ማሟላት አለበት ማለት ነው ኢንሻአላህ። ዛሬም ኢንሻአላህ ከላኢላሃ ኢለላህ ማህደር ብዙ ነገሮችን እንቋደሳለን። አንድ ሰው ለአንድ ነገር ክብር የሚሰጠው፣ ለአንድ ነገር እውቅና የሚሰጠው ምን ሲያደርግ ነው? ያንን ጉዳይ በሚገባ ሲያውቀው ነው። በሚገባ ሲረዳው ነው። ትሩፋቱን በሚገባ ማጣጣም ሲችል ነው። ውስጡ ተጽዕኖ ማድረግ ሲችል ነው። ስለዚህ ኢንሻአላህ ዛሬም የላኢላሃ ኢለላህን ፈዳኢል እንማራለን። የላኢላሃ ኢለላህ ትሩፋቶችን እናያለን። ከቁርአን ማህደር እናያለን ኢንሻአላህ። በቀጣይ ደግሞ ነቢዩ ሐዲስ ስለ ላኢላሃ ኢለላህ ምን ይላል በተከታታይ ይቀርባል። ትልቁን የእምነታችንን መሰረት ላኢላሃ ኢለላህን እንፈትሻለን ኢንሻአላህ። ወሚን ፈዳኢልሃ ከትሩፋቶቿ ነው أن الله وصفها في القرآن بأنها الكلمة الطيبة ምርጧ ንግግር ናት ብሎ አላህ ስብሓነሁ ወተዓላ ላኢላሃ ኢለላህን በቁርአን ገልጿታል። ከማ ቃለ ተዓላ
ألم تر كيف ضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها ويضرب الله الأمثال للناس لعلهم يتذكرون
ይላል አላህ ስብሓነሁ ወተዓላ በሱረቱ ኢብራሂም ላይ፣ በሱረቱ ኢብራሂም አንቀጽ 25 ላይ ማለት ነው። አላህ ምን አለ? ከሊመተን ጠይባ ሲል በዚህ አያ ላይ ገለጻት ማለት ነው። ምን አለ አላህ ስብሓነሁ ወተዓላ? አለም ተራ አለ፣ አላየህምን አለ አላህ። እስኪ ንገረኝ እንደማለት ነው። ከይፈ ደረበ አላሁ መተለን፣ ምሳሌን እንዴት እንደሚያደርግ፣ ከሊመተን ጠይባ የመልካም ንግግርን የመልካም ቃልን የላኢላሃ ኢለላህን ምሳሌ አላህ ምን እንዳደረገ አላየህምን? እስኪ ንገረኝ ይላል አላህ። ምን አደረገ አላህ ምሳሌ ሲያደርግ? ከሸጀረቲን ጠይባ፣ ልክ እንደ ምርጥ ዛፍ አደረጋት አላህ። ከዚያ ምን አደረገ? አስሉሃ ታቢቱን፣ ስሮቿ የጠለቁ የሆነ፣ ወፈርዑሃ ፊሰማ፣ ቅርንጫፏም ወደ ሰማይ የረዘመች መልካም ዛፍን አድርጎ ምሳሌ ያደረጋት ማለት ነው። ቱእቲ ኡኩለሃ፣ ምግቧን ማለትም ፍሬዋን በአላህ ፈቃድ በየጊዜው ትሰጣለች። ኩለ ሒኒን ቢኢዝኒ ረቢሃ፣ ለምን? ውጤታማ ስለሆነች ማለት ነው። ላኢላሃ ኢለላህ በዚህ ይመሰላል። ላኢላሃ ኢለላህ አንቺ ውስጥሽ ከጠለቀ፣ ስሩ የሚገባው ቦታ መድረስ ከቻለ፣ ልብሽ ውስጥ እውቅና ከሰጠሽው የሚያፈራው ፍሬ ውጤታማ ነው የሚሆነው። አዝመራሽ አይስትም እህቴ። ሁሌም ላኢላሃ ኢለላህ ካሸነፈሽ፣ የላኢላሃ ኢለላህ እውቅና ስሜትሽን ማሸነፍ ከቻለ ልክ እንደ ምርጥ ዛፍ ማለት ነው። ሽታዋ ያምራል፣ ፍሬዋ ጥሩ ነው፣ አካባቢውን በጥሩ አየር ታውደዋለች። ላኢላሃ ኢለላህም ልክ በዚህ አምሳያ ነው አላህ የገለጸው። ስሩ የጠለቀ ሆኖ የለመለመ ነው፣ ዛፉ ወደ ላይ የወጣ ነው አለ። ልክ ኢማንም እንደዚያ ነው፣ በላኢላሃ ኢለላህ ሲያምር ሲለመልም ማለት ነው። አላህ ይወፍቀን ኢንሻአላህ። ሌላው ፈዳኢሉ ምንድን ነው? ወሂየ ልቀውሉ ታቢቱ ፊ ቀውሊሂ ተዓላ يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ይላል አላህ። አላህ ስብሓነሁ ወተዓላ ምን አለ? يثبت الله الذين آمنوا፣ እነዚያን ያመኑትን ሰዎች ያጸናቸዋል። ቢልቀውል ታቢት፣ ጽኑ በሆነ ቃል በላኢላሃ ኢለላህ በተውሂድ ላይ ያጸናቸዋል ማለት ነው። የመጣ ቢመጣ ከእምነታቸው ወይ ፍንክች በፍጹም የለም። በገንዘባቸው ፈተና ሊመጣባቸው ይችላል። በትዳራቸው በላኢላሃ ኢለላህ ምክንያት ፈተና ሊመጣ ይችላል። በሂጃባቸው ፈተና ሊመጣ ይችላል። በስራቸው ፈተና ሊመጣ ይችላል። በጤናቸው ፈተና ሊመጣባቸው ይችላል። ግን አለ ምን አለ አላህ? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة፣ በዱንያም በአኺራም በተውሂድ ቃል ያጸናቸዋል ይላል። አላህ ይወፍቀን። በላኢላሃ ኢለላህ መጽናት ትልቁ መጽናት ነው። ወላሂ ተውሂዳቸው ያማረ ሰዎች በዱንያም በአኺራም ስኬታማ እንደሆኑ አላህ ስብሓነሁ ወተዓላ ገልጿል። ወዩዲሉ ላሁ ዛሊሚን፣ በደለኞቹን ደግሞ አላህ ያጠማል። በቃ አያቀናቸውም። ላኢላሃ ኢለላህን የሳቱ ሰዎች ወላሂ መጨረሻቸው አያምርም። ወየፍዐሉ ላሁ ማ የሻ፣ አላህ ደግሞ የፈለገውን የሚሰራ ጌታ ነው። ሌላው وهي الأحد في قوله تعالى لا يملكون الشفاعة إلا من اتخذ عند الرحمن عهدا ይላሉ። ሱረቱ መርየም ላይ አላህ ስብሓነሁ ወተዓላ ምን ይላል? ዓህድ ነው አለ። ትልቅ ቃል ኪዳን ነው ላኢላሃ ኢለላህ። ይሄን ቃል ኪዳንሽን እህቴ ጠብቂ። ወላሂ ነገ ጠዋት ፀሐይ በስንዝር ቀርባ ከአላህ ሱብሓነሁ ወተዓላ ፊት የምንታስታርቅሽ ነፃ የምንታወጣሽ ከዚያ ቅጣት፣ ከዚያ መዓት፣ ከዚያ ጭንቅ ነፃ ምን ታደርግሽ? ወላሂ ይቺ ቃል ነች እህቴ። ገንዘብሽ አይደለም፣ የዘር ብዛት አይደለም፣ የእውቀት ማካበት አይደለም፣ ዲግሪ ዲፕሎማ መያዝ አይደለም እህቴ። አምስት ስድስት ሲያልፍም 10 ልጆች መውለድ አይደለም እህቴ። ወላሂ ተቅዋ ነው። ወላሂ ላኢላሃ ኢለላህ ነው መዳኛችን። አላህ ዘንድ ትልቁ አህድ ነው። አህድሽን ታፈርሻለሽ እንዴ እህቴ? ይሄ አላህ ዘንድ ትልቅ ነው። ላ የምሊኩነ ሸፋዓ ምልጃ ማንም አይፈቀድለትም አይችሉም አለ። ኢላ መን ኢተኸዘ ዒንደ አራሕማኒ አራሕማን ዘንድ የያዘ ሲቀር አህዳ አህድን ቃል ኪዳንን የያዘ ሲቀር ይላል አላህ ስብሓነሁ ወተዓላ በሱረቱ መርየም አንቀጽ 87 ላይ። روي عن ابن عباس رضي الله عنه أنه قال: العهد شهادة أن لا إله إلا الله ويتبرأ إلى الله عز وجل من الحول والقوة وهي رأس كل التقوى إلى ኢብኑ ዓባስ ይህን የቁርአን አያ ሲፈስሩ ታላቁ የቁርአን ቱርጁማን ታላቁ የቁርአን ሙፈሲር ኢብኑ ዓባስ ጠበራኒ ፊ ዱዓ ቅጽ 3 ገጽ 1517 ገጽ ላይ በጠቀሱት ሐዲስ ላይ ምን ይላሉ ኢብኑ ዓባስ? አህድ የሚለው መን ኢተኸዘ ዒንደ አራሕማኒ ዐህዳ ቃል ኪዳን የያዘ ሲቀር የሚለው ቃል አሉ ሸሃዳ ነው አሉ፣ ላኢላሃ ኢለላህ ነው አሉ። ብልሃትም ቅዋም የለም፣ የተቅዋዎች ሁሉ ቁንጮ ላኢላሃ ኢለላህ ነው የሚል ምስክርነትን የሰጠና ምስክርነቱንም በተግባር ያረጋገጠ ሰው ነው ነገ አላህ ዘንድ ይህንን ያክል ሸፍዓ መታደል የሚችል ይላሉ። አላህ ይወፍቀን። ወላሂ ላኢላሃ ኢለላህ ልዩ የአላህ ስብሓነሁ ወተዓላ ስጦታ። ወሚን ፈዳኢልሃ أنها العروة الوثقى التي من تمسك به نجا። ትልቅ የስኬት የነጻነት ዘለበት ነች ላኢላሃ ኢለላህ። መተማመኛ ምኗም ዘለበትነቷ የማይበጠስ ብዙ ገመዶችን አይተናል። ምናልባትም ከቆይታ በኋላ ሊበጠሱ የሚችሉ የላኢላሃ ኢለላህ ግን ዘላለማዊ በዱንያም በአኼራም ምንም በፍጹም ሊበጠስ የማይችል ሙሉ በሙሉ እምነታችንን የምንጥልበት ትልቅ የእምነት ገመዳችን ነው። መን ተመሰከ ቢሃ ነጃ፣ እሷን የያዘ ሰው ነፃነትን ያገኛል። ወመን ለም የተመሰክ ቢሃ ሀለከ፣ እሷን ያልያዘ የላኢላሃ ኢለላህ ቤተሰብ ያልሆነ የሚጠፋባት። አላህ ምን ይላል ይህንን ሲያረጋግጥልን? ፈመን የክፉር ቢጣጉት ወዩእሚን ቢላህ፣ በጣጉት በታቦት ከአላህ ውጭ ባለ ከአላህ ውጭ በሚመለክ አካል በሙሉ የካደ ስሜቱ ሊሆን ይችላል። አንዳንዱ ባሉን የሚያመልክ አለ፣ የሚያኖራትም የሚገድላትም። አላሁ አክበር። አያችሁት? ጣጉት በጣም ከባድ ቃል ነው እህቶቼ። ሁላችንም እያሰብን እየተጠነቀቅን ያለነው እንጨትን ታቦትን ነው። ስሜቱን የሚያመልክ አለ፣ ፍቅርን የሚያመልክ አለ፣ ገንዘብን የሚያመልክ አለ፣ ፍርሃትን የሚያመልክ አለ፣ ባለስልጣንን የሚያመልክ አለ። አላሁ አክበር። አባትና እናቱን የሚያመልክ አለ። እንዴት ነው የሚያመልከው? ጥሩ ተውሂድን ይዞ እያለ በፍጹም ከዚህ አቂዳ ይሄንን የአክራሪ አይነት መንፈስ ካልተውሽ ልጅ አይደለሽም ይልሻል። እጥፍ ብለሽ አባትና እናትሽን ከመለሽ አባትና እናትሽ አምላኪ ነሽ። አለቃ በቃ። ስሜትም በዛው ልክ፣ ፍቅርም በዛው ልክ፣ ሁሉም የየራሱ የሆነ መዳረሻ መንገድ አለው። ሁሉም ከላኢላሃ ኢለላህ ኋላ ነው። የቤተሰብ ሐቅ ከላኢላሃ ኢለላህ ኋላ ነው። የባል ሐቅ ከላኢላሃ ኢለላህ በታች ነው። የፍቅር ሐቅ ከላኢላሃ ኢለላህ በታች ነው። የሰው ሐቅ ከላኢላሃ ኢለላህ በታች ነው። ስለዚህ አላህ ምን አለ? አላሁ አክበር። ፈመን የክፉር ቢጣጉት ከአላህ ውጭ ባለ አካል ማምለክን ጣጉትን የካደ ወዩእሚን ቢላህ በአላህ ስብሓነሁ ወተዓላ ያመነ ፈቀድ እስተምሰከ። ይሄ ነው እኮ በቃ ይሄ ነው ላኢላሃ ኢለላህ ማለት።
ፈቀድ እስተምሰከ በእርግጥም ጨብጧል፣ ቢልዑርወቲ ልውስቃ የማንትበጠስን ገመድ አለ አላህ። በቃ ላኢላሃ ኢለላህ ማለት ይቺ ነች። በሱረቱል በቀራ 256 ላይ በግልጽ አላህ ስብሓነሁ ወተዓላ አስቀምጦታል። ይህንኑ ንግግር አላህ ስብሓነሁ ወተዓላ በሱረቱ ሉቅማን አንቀጽ 22 ላይ ሲያጠናክረው ምን ይላል? ወመን ዩስሊም ወጅሀሁ እጅ የሰጠ አለ፣ ፊቱን ያዞረ። ወመን ዩስሊም አልኢስቲስላሙ ሊላሂ ቢተውሒድ ማለት ነው። ለአላህ ስብሓነሁ ወተዓላ በተውሒድ ፊቱን ያዞረ፣ ኢለላህ ወደ አላህ፣ ወሁወ ሙሕሲኑን እሱ መልካም ሰሪ ሆኖ ተውሒዱን ይዞ ሪያ ያልተቀላቀለበት፣ ሱምዓ የሌለበት፣ ሽርክ የሌለበት መልካም አሳማሪ ሆኖ ፊቱን ወደ አላህ ስብሓነሁ ወተዓላ ያዞረ ሰው አለ አላህ ፈቀድ እስተምሰከ በእርግጥም ጨብጧል፣ ቢልዑርወቲ ልውስቃ። አላሁ አክበር። እውነተኛዋን የማንትበጠሰዋን የተውሒድ ገመድ ጨብጧል ይላል አላህ። አላሁ አክበር። እባክሽን እህቴ ላኢላሃ ኢለላህን ያዢ። ላኢላሃ ኢለላህ ማለት ተውሂድ ነው እህቶቼ፣ ሌላ ምንም ነገር የለውም። ከሽርክ ወጥተን በዒባዳዎቻችን ላኢላሃ ኢለላህን ተግባራዊ እናድርግ ነው። ወሚን ፈዳኢልሃ أنها الكلمة الباقية التي جعلها إبراهيم الخليل عليه السلام في عقبه لعلهم يرجعون. قال الله تعالى. አሁንም ይቺ ላኢላሃ ኢለላህ እህቶቼ أنها الكلمة الباقية ዘላለማዊ ቃል ነች። እስከ መጨረሻዋ ሰዓት ድረስ ህልውናዋ የሚቆይ ቃል ነች። ዱንያን በብርሃኗ አድምቃ ለአኼራ የምታስረክብ ልዩ ቃል ነች ላኢላሃ ኢለላህ። ኢብራሂምም አባታችንም ታላቁ አባታችን የእምነት አባታችን ኢብራሂም አልኸሊል የአላህ ስብሓንሁ ወተዓላ ወዳጅ ዓለይሂ ሰላም ልጆቻቸው የእርሳቸው ዘሮች የልጅ ልጆቻቸው እሷን እንዲከተሉ ወደ እርሷ እንዲመለሱ ላኢላሃ ኢለላህን እንዲይዙ አሳስበዋል። ምን አሉ? ወኢዝ ቃለ ኢብራሂሙ ሊአቢህ ወቀውሚሂ፣ ኢብራሂም ለአባቱ ለህዝቦቹ ባለ ጊዜ ኢነኒ እኔ አሉ ኢብራሂም በራኡን የጠራሁ ነኝ አሉ፣ ሚማ ተዕቡዱን እናንተ ከምታመልኩት እኔ የጠራሁ ነኝ አሉ። ለምን? የላኢላሃ ኢለላህን ትሩፋት የላኢላሃ ኢለላህን ትልቅነት ስለሚረዱ ማለት ነው አባታችን። ከዚያ ምን አሉ? ኢላ ለዚ ፈጠረኒ ፈኢነሁ ሰየህዲን፣ ያ እኔን የፈጠረኝ ጌታ ሲቀር እሱ ደግሞ ይመራኛል አሉ። እናንተ ከምታመልኩት ነፃ ነኝ፣ አላህን ብቻ ነው የማመልከው አሉ። ይችን ንግግራቸውን ይችን እምነታቸውን ምን አደረጓት? ወጀዐለሃ ከሊመተን ባቂያ፣ የምትቀር ከትውልድ ወደ ትውልድ የምትተላለፍ ልዩ ቃል አደረጓት። ትልቅ ለልጆቻቸው ዋስትና አደረጓት። ፊ ዐቂቢሂ ለልጅ ልጆቻቸው ዘሮቻቸው ላይ ለዓለሁም የርጅዑን ወደ እርሳች እንዲመለሱ ለላኢላሃ ኢለላህ እጅ እንዲሰጡ አደረጉ። ሱረቱ ዙኽሩፍ አንቀጽ 28 ላይ በግልጽ ይታያል ማለት ነው የቁርአን አያ። አንቺስ እህቴ ለልጅሽ ምን ለማውረስ አሰብሽ? የሽርክን ጨለማ የቢድዓን ኮተት ነው ለልጅሽ ለማውረስ የተዘጋጀሽ ያለሽው? ነፈር ሊሆን አይገባም። ወላሂ ተውሂድን ነው በቃ ልናፍር አይገባም። ፕሮግራም ሊኖር ይገባል። ልጆቻችንን በተውሂድ ማነጽ፣ ስለ ተውሂድ እንዲማሩ ማድረግ። አንቺ የተማርሽውን አድምጦ በቀኝ ጆሮ አድምጦ በግራ ጆሮ ማፍሰስ አይደለም። አንቺም የተግባር ሰው ተውሂድን መምሰል አለብሽ። አመጋገብሽ፣ እንቅስቃሴሽ፣ ዒባዳሽ፣ ንግድሽ፣ ኑሮሽ ከተውሂድ በታች መሆን አለበት። ተውሂድን ተራምዶ ፈጽሞ አንዲት አንዲት እርምጃ የሚሄድ እንቅስቃሴ ሊኖርሽ አይገባም እህቴ።
ሌላው ኢንሻአላህ የላኢላሃ ኢለላህ ትሩፋት ወሂየ ከሊመቱ ተቅዋ التي ألزمها الله أصحاب رسول الله صلى الله عليه وسلم وكانوا أحق بها وأهلها። ሌላው የላኢላሃ ኢለላህ ትሩፋት የተቅዋ ቃል ነበረች። ተቅዋ በተግባር የሚረጋገጥባት የአላህ ሱብሓነሁ ወተዓላ ፍራቻ የሚንጸባረቅባት ቃል ነበረች። ይቺ ቃል አልዘመሃ አላሁ አስሓበ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አላህ ሱብሓነሁ ወተዓላ የረሱልን ሰለላሁ ዐለይሂ ወሰለም ሰሓቦች ባልደረቦች ያዘወተረባቸው ቃል ነበር። በዚች ነበር ሕይወታቸውም ሞታቸውም ሰሓቦቻችን አሐቀ ቢሃ በጣም የተገቡ ሐቋን የጠበቁ ነበሩ። ወአህለሃ የሷም ልዩ ቤተሰቦች ነበሩ ሰሓቦች፣ የእኛ ሰለፎቻችን ማለት ነው። አላህ ይህንን ሲያረጋግጥ ምን ይላል? ቃለ አላሁ ተዓላ ኢዝ ጀዐለ አለዚነ ከፈሩ፣ እነዚያ የካዱት ሰዎች ባደረጉ ጊዜ አለ ፊ ቁሉብሂም ልሐሚየተ፣ በልቦቻቸው ውስጥ ሐሚያ ደራ ግብዝነትን ባሰቡ ጊዜ አለ። እንግዲህ የመካ ቁረይሾች ነቢዩን ሰለላሁ ዐለይሂ ወሰለም መካ እንዳይገቡ አግደዋቸው ነበረ። ሐሚየተል ጃሂልያ የድንቁርና ዘመን ግብዝነት፣ ይሄ ደራ አልሸነፍም ባይነት ማለት ነው። ይሄ አጉል ትዕቢተኝነት፣ እውቀትን መሰረት ያላደረገ ግብዝነት ማለት ነው። ከዚያ ምን አደረገ አላህ? አላህ በጣም አዛኝ ጌታ ነው። ፈአንዘለ ላሁ ሰኪነተሁ እርጋታውን ስክነቱን አወረደባቸው። ዐላ ረሱሊሂ በመልእክተኛው ላይ፣ ወዐለል ሙእሚኒን በምእመናኖችም ላይ፣ ወአልዘመሁም ከሊመተ ተቅዋ። ለምንድን ነው ይህንን ተቅዋ ያላበሳቸው ሰኪናን ያወረደባቸው? ድንበር አልፈው ምናልባትም ስሜታዊ ሁነው እነዚህን ሰዎች ቁረይሾችን እንዳይዋጓቸው ማለት ነው። አላህ አላሁ አክበር ያንን ደራ አይቶ እንዲበቀሏቸው አላዘዘም፣ እንዲያዝኑላቸውና ወአልዘመሁም ከሊመተ ተቅዋ በአላህ ፍራቻ ላይ እንዲዘወትሩ በእርሱ ላይ እንዲጸኑ አደረጋቸው። ወካኑ አሐቀ ቢሃ ወአህለሃ ወካኑ አሐቀ ቢሃ ሚን ኩፋሪ መካ ወካኑ አህለሃ ፊ ዕልሚላህ ሊአነ አላህ ተዓላ እኽታረ ሊዲኒህ ወሱሕበቲ ነቢይህ አህሉል ኸይሪ ወካነ አላሁ ቢኩል ሸይእን ዓሊማ ነው። አላህ ስብሓንሁ ወተዓላ እነዚህን ሰሓቦች ለነቢዩ ዓለይሂ ሰላቱ ወሰላም ጓደኝነት ሲመርጣቸው ብቃታቸውን አይቶ ነው። ለላኢላሃ ኢለላህ የተገቡ ምርጥ ቤተሰቦች ነበሩ። ላኢላሃ ኢለላህን ተንከባክበው ሐቁን ጠብቀው ከትውልድ ወደ ትውልድ እስከ መጨረሻዋ ሰዓት ድረስ እንድትተላለፍ ያደረጉ ትልቅ ሪሳላን ተሸክመው ያለፉ ምርጥ ትውልዶች ነበሩና ነው። አላህን መሰከረላቸው። የተገቡ ነበሩ አለ። ላኢላሃ ኢለላህን የሚመጥኑ ትውልዶች ነበሩ አለ። ላኢላሃ ኢለላህ እነሱ ፊት አያፍርም ነበረ። እነርሱ ፊት በላኢላሃ ኢለላህ የሚሳለቅ የለም ነበር እህቴ። እነርሱ ፊት ላኢላሃ ኢለላህን አንቋሾ post የሚያደርግ የለም ነበረ። ላኢላሃ ኢለላህን እያፌዘበት እየተሳለቀበት ፊልም የሚሰራበት የለም ነበር እህቴ። አላሁ አክበር። ለሰሓቦቹ ፊት ላኢላሃ ኢለላህ ትልቅ ቃል ነበር እህቴ። አላሁ አክበር። روى أبو إسحاق السبيعي عن عمرو بن ميمون قال ምን ይላሉ? ዓምር ብን መይሙን የተባሉት ታላቅ ታቢዒ ምን ይላሉ? ما تكلم الناس بشيء ሰዎች አልተናገሩም በአንዳች ነገር አሉ። أفضل من لا إله إلا الله ከላኢላሃ ኢለላህ የሚበልጥ አንድም ቃል አልተናገሩም ሰዎች አሉ። فقال سعد بن عياض ምን ይላሉ? أتدري ما هي يا أبا عبد الله፣ አንተ የአብደላህ አባት ሆይ ይህ ምን እንደሆን ታውቃለህ?
ብለው ጠየቁኝ አሉ። هي والله كلمة التقوى ألزمها الله أصحاب محمد صلى الله عليه وسلم وكانوا أحق بها وأهلها رضي الله عنهم። ይሄ የአላህ ቃል ነው አሉ። የተቅዋ አላህን የመፍራት ቃል ነው። ተቅዋውም ሁሉም ነገር የሚሟላው ትክክለኛው ላኢላሃ ኢለላህ ውስጣችን ሲፈጠር ነው። አለበለዚያ ወላሂ እየሄድንበት ያለው መንገድ ያጠፋናል። ብዙዎቻችን አስመሳዮች ነን። ብዙዎቻችን በላኢላሃ ኢለላህ ስራ አይደለንም። ብዙዎቻችን ወላሂ ፈተና አልመጣም እንጂ የላኢላሃ ኢለላህ ማዕቀፍ የሚያድነን አይመስልም። ለምን ውስጣችን አልበቀለም? ወላሂ አላሁ አክበር። አላህ ይዘንልን። እባካችሁን ትሩፋቱን እንወቅ። ላኢላሃ ኢለላህ አላህ ስብሓነሁ ወተዓላ ለባሪያዎቹ ከሰጣቸው ትልልቅ ስጦታዎች ወላሂ ገንዘብ አልተጠቀሰም እዚህ ጋር፣ ሐያት ሩሓችን ህይወታችን እንኳ አልተጠቀሰችም። በጣም የምንወዳቸው ልጆቻችን፣ ገንዘቦቻችን፣ ሚስቶቻችን አልተጠቀሱም። እዚህ ባሎቻችን አልተጠቀሱም። እህቶቼ ወላሂ ውሸት ነው፣ ውሸት ነው እህቴ። ወላሂ ከተውሂድ የሚበልጥ ነገር የለም። ወላሂ አኼራሽን ጊዜ አስተካኪ። የላኢላሃ ኢለላህ ትሩፋት ኢንሻአላህ በሚቀጥለው ፕሮግራማችን እንቀጥላለን። ግን አልተነካም። ወላሂ ላኢላሃ ኢለላህን አላወቅነውም። ማወቅ ግድ ይለናል ከሁሉም ፕሮግራም በፊት። በቃ ሁሉንም ነገር ተውት ለጊዜው። ስለ ላኢላሃ ኢለላህ ጊዜ እንስጥላለሁኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።